በምንኖርበት ዓለም ሁሉም ተናጋሪ፣ ተደማጭ ግን ጥቂት ነው። እስኪ ስንቶቻችሁ ናችሁ በሰው ምላስ የቆሰላችሁት? እውነት እናንተ ጋር ሆኖ መናገር ባለመቻላችሁ ብቻ ውስጣችሁ እያረረ በለቅሶና በዝምታ የተቀመጣችሁት? ስንቶቻችሁ ናችሁ እውቀት ኖሯችሁ መግለጽና መናገር ባለመቻላችሁ ምክንያት እንደ አላዋቂ የታያችሁት? ምን ያህሎቻችሁ ናችሁ ለማይሰማ ሕዝብ ምን አስወራኝ ብላችሁ የተዋችሁት? ነገር ግን ሁላችንም እዚህ ጋር አንድ ነገር ይቀረናል፣ የንግግር ክህሎት። ያ የመናገር ብቃት ሲመጣ ሰዎች በቀላሉ ይሰሙናል። ሰዎች ስንናገር ዝም ማለትና ማዳመጥ መረዳት ይጀምራሉ። ትክክለኛ ተናጋሪ ሲመጣ ዓለም ዝም ትላለች። በዛሬ ቪዲዮአችን ሰዎችን ስታወሩ ዝም እንዲሉና አድማጭ እንዲሆኑ የዓለምን ሕዝብ እጅ ካፍ ያስጫኑ የጎበዝ ተናጋሪዎችን 8 ዘዴዎች ይዘንላችሁ ቀርበናል። በእነዚህ ዘዴዎች ጠላቶቻችሁ ሳይቀር እንዲያጨበጭብላችሁ የሚያደርጉ ተሞክረው የተረጋገጡ ናቸው። ከአንድ ታሪክ እንጀምር። በአንድ ሕዝብ በበዛበት ከተማ የሚኖር አንድ ልጅ ነበረ። ልጁ ከሕፃንነቱ ጀምሮ ቤተሰቦቹ እየተቆጡት ያደገ ልጅ ነበር። ሰው ሲያወራ ጣልቃ አትግባ፣ ሰውን ቀና ብለህ አትናገር የሚሉ ሐሳቦች እሱ ጋር ከመጠን በላይ አድገው ወደ ፍርሃትነት ተቀይረውበታል። ክፍል ውስጥ ሳይቀር የሚሰጣቸውን assignment ና presentation ተማሪዎችና አስተማሪዎች ፊት መቆም እስከማይችል ድረስ በተጽዕኖ ተይዟል። በእርግጥ ይሄ በሀገራችን የ90% ሰው ችግር ነው። ሰው ሁሉ በፍርሃት ማነቆ ውስጥ ነው። ይሄ ልጅም ከነዛ በማነቆ ከተያዙት ውስጥ አንዱ ነው። በክፍል ውስጥ ከደረጃ ከ1 እስከ 3 መውጣት የሚችል ሰው በፍርሃቱ ምክንያት ውጤቱ ከዛ በታች እንዲሆን አድርጎታል። ያም ልጅ አድጎ ወደ ዩኒቨርሲቲ ገባ። እዛ ሲገባም አንዲት ቆንጆ ልጅ ተመለከተ። እንዳያትም በውበቷ ተለከፈ። እሷን ባየ ሰዓት ፍርሃትና ግራ መጋባት አይነት ስሜት ውስጥ ይገባና ራሱን ከቁጥጥር ውጭ እየሆነ ያገኘዋል። እሷን ሳይም ፈዞ መደንገጡ በራሱ ሆኖበት ስለማያውቅ ግራ ገባው። ትምህርቱን መማር አቃተው። መጽሐፍ ሲገልጽ እሷ ብቻ ትታየው ጀመር። ማታም ቀንም እየታየች እንቅልፉን ኑሮንም ነሳችው። ጓደኞቹ ምን ሆንክ ሲሉት ምንም አልሆንኩም ትንሽ አሞኝ ነው ይላቸዋል። አንዱ ጓደኛው ግን ከሁኔታው አወቀበት። አትፍራ፣ ሂድ አናግራት አለው። ልጁ በጣም ደነገጠ። ስለምንድን ነው የምታወራው? እኔ አልወዳትም አለው። ጓደኛውም የዚህን ሰዓት ሳቅ አለና ብዙ ነገር መከረው። ሌላ ሰው ሳይወስድብህ አናግራት አለው። እሱንም እሷንም ቦታ አመቻችቶ ጓደኛው አገናኛቸው። እሷም አይናፋር ብትሆንም ተዋወቁ። ከጊዜ ወደ ጊዜ ግን እሷ ልጁን ልትወደው አልቻለችም። ይልቅ ለጓደኛው የተለየ ስሜት ነበራት። ይሄን ልጅ ግን ልትወደው ከበዳት። ጓደኛው ሲመጣ መሳቅ፣ መጫወት ትጀምራለች። ከጓደኛው ጋር ሰዎች ማውራትና መነጋገር እሱንም መስማት ይወዳሉ። ልጁም እንደሚወዳት በትክክል ሳያሳያት፣ በትክክል ሳያናግራት ከተመረቁ ከ5 ዓመት በኋላ ጓደኛውን እንዳገባች ሰማ። በጣም ተናዶ አለቀሰ። መሞትም ፈለገ። ቤቱን ዘግቶ ምግብ ሳይበላ 3 ቀን ቆየ። የዚህን ሰዓት ቤተሰቡ ደነገጠ። ይጮሃል፣ አይበላም፣ በር ቆልፏል። የዚህን ሰዓት ቤተሰቡ መታከም እንዳለበት ወሰነ። በር ሰብረውም ገብተው የአእምሮ ሆስፒታል ወሰዱት። ዶክተሩም ብዙ ነገርን ተመልክቶ ቀላል እንደሆነ ተመልክቶ አንድ psychiatrist አገናኘው። ልጁም ከብዙ ሳምንት በኋላ ቀለል ብሎት ስለነበረ psychiatrist ኡም ያንተ ችግር መናገር አለመቻል ነው። በትክክል ሐሳቡን መግለጽ የማይችል ሰው በራሱ confidence የለውም። ሰውም ምን ሊል እንደፈለገ ሊረዳው አይችልም። መናገር መቻል በማይተመን ገንዘብ ራስን የመሸጫ ዘዴ ነው። ራስህን መሸጥ ማለት የምትፈልገውን ማሳካት ማለት ነው። ፍርሃትህ ከየት እንደጀመረ ታውቃለህ አለው psychiatrist ኡ። ወጣቱም አላውቅም፣ ስወለድ ጀምሮ እንደዚህ ነኝ አለው። አይደለም፣ ቤተሰቦቻችን ሲያሳድጉን ነው ያ የተፈጠረው። Psychiatrist ኡ ከልጁ ስሜት በመነሳት እኔም እንዳንተ ነበርኩኝ፣ ወደ ኋላ ሄጄ ስመለከት ታሪኬ ቤተሰቤ እንደሆነ ደረስኩበት አለው። ልጁም ከትንሽ ዝምታ በኋላ ቤተሰቦቼ የሌለ ጎረቤትና ዘመድ ልጆችን አክብረው እና የሚያወሩትን እያደነቁ እኔ ሳውራ ግን ጣልቃ ገባህ፣ ዝም በል፣ እንደ ሌሎች ልጆች የሆነ እንክብካቤ አይሰጡኝም። በትንሽ ነገር ይደበድቡኝና ይገርፉኝም ጀመር። ፈሪ ነው የኔ ልጅ እያሉ የሌላውን ሰው ልጅ ከኔ ያነሰ እንደሆነ እያወቅኩኝ ሁላ ለሌላው ልጅ ሞራል ሲቆሙ እስካሁን ያመኛል፣ ያናደኛል፣ ጠላታቸው እንደሆንኩ ያህል ይሰማኛል አለው።
ሳይኮሎጂስቱም ደስ አለው። አሁን ይህንን አክመህ ራስህን አድነህ ሰዎች ሁሉ አንተን እንዲሰሙ ማድረግና አንተም ተናጋሪነትህን አረጋግጠህ ከጥቂት ተናጋሪዎችና ተሰሚዎች ውስጥ መመደብ ከፈለክ እና ይህንንም ማሳካት ከፈለክ እነዚህን 8 ዘዴዎች መጠቀም ይኖርብሃል። ፍላጎቴ ነው ንገረኝ አለው። ዶክተሩም በደንብ አድምጠኝ፣ የመጀመሪያው ይቅርታን ተለማመድ አለው። መጀመሪያ ያለመናገርህን ምክንያት ፈልገህ አግኘው። በምን ምክንያት ነው እንደዚህ የሆንኩት በል። ያን ነገር ስታገኘውም ይቅርታን አድርግ። ቅድም የአንተ ያለመናገር ምክንያትህ ቤተሰቦች ናቸው። ስለዚህ በግልህ በዛ እየተናደዱ መቆየት ሳይሆን ይቅር ብለህ ወደ ተሻለው ሐሳብ መሄድ ነው። የዛን ሰዓት የተደበቀውና የተኮረኮመው ማንነትህ መምጣት ቀና ማለት ይጀምራል። ይህንን ካደረግኩ በኋላ ሌላው ሁሉ ቀላል ይሆናል። ሁለተኛው ለ10 ቀን በተከታታይ 3 ደቂቃ በየቀኑ የራስህን ድምፅ record ታደርጋለህ፣ ትሰማዋለህ። በየቀኑ ይህንን ስታደርግ ጥሩ ለውጥ ታመጣለህ አለው። ወጣቱም ምን ያደርግልኛል የራስህን ድምፅ መስማት አለው። ዶክተሩም ሰው ራሱን የሚወድ ይመስለዋል እንጂ ራሱን በጣም የሚጠላ ፍጥረት ነው። የሚገርምህ ድምፅህን በጣም ትጠላዋለህ፣ መልሰህ መስማት አትፈልግም። ስለዚህ የመጀመሪያው ነገር ድምፅህን ከአይምሮህ ማስማማት ነው። ተናጋሪ መሆን ከፈለግ ተናጋሪ መሆን የምትችለው በመናገር ብቻ ነው። በ10 ቀን ውስጥ አስደናቂ ለውጥ በራስህ ትመለከታለህ። ከዛሬ ጀምረህ ሞክረው። ሶስተኛው ደግሞ ስታወራ ቆም እያረክ አውራ። ሲያወሩ እና እያሉ ማውራትህን ትተህ ወሬ መሃል ላይ ዝምታዎችን ተጠቀም። ሌሎች ድምጾችን እያስገቡ መቆየት ተጠራጣሪና በራሱ የማይተማመን ነው ብሎ በሰዎች አይምሮ ውስጥ ያስብላል። ክብርን፣ ተጽዕኖ ፈጣሪነትን፣ ተሰሚነትን ያሳጣሃል። ሌላው ደግሞ ያን ድምፅ በምታወጣበት ሰዓት ሰዎች ስላንተ እንዲያስቡ እድል ትሰጣቸዋለህ። ይሄ ደግሞ አንተ ቀጥሎ ልትለው ስላሰብከው ነገር እንዲገምቱ ያደርጋቸዋል። ያ ደግሞ ሰዎች አንተን በጉጉት እንዲሰሙ ያደርጋቸዋል። ስለዚህ አላስፈላጊ ድምጾች ፋንታ ዝምታን አስገባ። አራተኛው ደግሞ በደንብ አንብብ፣ በደንብ ጻፍ። ይህንን ስታደርግ በደንብ ታወራለህ። ይህንን ስታደርግ ቃሎች በየቀኑ ተጽዕኖ ፈጣሪና አሳማኝ ይሆናሉ። የትኛዋም ሴት በእጅ ታደርጋለህ። ያለፈው ታሪክህ ያን ያስተምራል። የምትሰማው ደግሞ ጥሩ ቃላት ያላቸው ሰዎች ይሁን። አምስተኛው አይምሮ በጥቅሶችና አባባሎች እንዲያስቡ አድርገው። የዛኔ ዓለም ያንተን አባባሎች ትቀባበለዋለች። ለምሳሌ ታዋቂዎች የሚናገሩት ጥቅሶች በደንብ አንብብ። ተረትና ምሳሌዎችን፣ በሃይማኖታዊ ጥሩ አባባሎችን ሸምድድ። አንድ ቀን አወራርህ በዛ ደረጃ አድጎ ታገኘዋለህ። ስድስተኛ የአፍና የአይምሮ ግንኙነትን አዳብር። አንዳንድ ሰው በአይምሮ እጅግ ገራሚ ነገሮች ያስብና ለማውራት ግን ይቸገራል። ይህ ችግር ካለብህ ደግሞ ደካማ የአፍና አይምሮ ግንኙነት አለህ ማለት ነው። ይህንን ለማዳበር ከፈለክ ደግሞ እንደ ሁለተኛው ዘዴ መጠቀም ይኖርብሃል። የሆኑ ቃላት ትመርጥና በመረጥከው ቃላት ላይ የሆነ ነገር ማውራት ተለማመድ። ድምፅህን ወይም ቪዲዮ ራስህን ቅረጽ። ይህን ከ1 እስከ 2 ደቂቃ ተለማመደው። በእርግጥ የመጀመሪያዎቹ ቀናት ላይ አስቸግሮ ልታየው ትችላለህ። በጊዜ ሂደት ላይ ግን በጣም ገራሚ ንግግሮች ካንተ ሲወጡ ትመለከታለህ። ሰባተኛው ደግሞ ትንፋሽ አወጣጥና የሰውነት እንቅስቃሴን ተመልከት። የሰውነት እንቅስቃሴ ካፍ ከሚወጣው መልእክት በላይ ተጽዕኖ አለው። የድምፅ አወጣጥ ደግሞ ለቦታው የሚመጥን ይሁን። የማይሆኑ መወራጨቶች ባላስፈላጊ ቦታ አታውጣ። የመጨረሻውና ስምንተኛው ደግሞ ድምፅህን በሚያምር ቅላጼ የማውጣት ልምምድ አለ። እስኪ በደንብ የሚናገሩ ሰዎችን ተመልከት። የሆነ የሚዘፍኑ ወይም ግጥም የሚገጥሙ ይመስላሉ። ያን በራስህ ተፈጥሯዊ ሁኔታ እርግጠኝነቱን አምጣው። ሰው ይህንን ካደረክ እጁን ይሰጣል። እዚህ ድረስ ከተከታተላችሁ አንድ ቦነስ ልጨምርላችሁ። ወንድ ከሆንክ የወንድ፣ ሴት ከሆነች የሴት ድምፅ ማውጣት አለባት። አንድ ሰው ወንድ ነው ብለህ ጠብቀህ የሴት ድምፅ ቢያወጣ ተቀባይነቱን ያጣል። ስለዚህ ድምፅን የሚያወፍሩ፣ ለሴት ድምፅን የሚያቀጥኑ የድምፅ ስፖርቶችን ፈልጉ፣ ለመስራትም ሞክሩ፣ ይስተካከላል። የቻናላችን ተከታታዮች ቪዲዮ እንደጠቀማችሁ ሙሉ እምነት አለን። በቀጣይ የተሻለ ቪዲዮ ይዘን ስለምንመጣ like እና subscribe እንዲሁም share በማድረግ አብሮነታችሁን አሳዩን። መልካም ጊዜ፣ ጥሩ ህይወት ለፍጥረታት ሁሉ እንዲሆን እንመኛለን። ከኤሊሁስ